አንደኛው ፍላጎታችን በተመለከተ ነው። ከፓርቲያችን ከብልጽግና ፕሮግራም ባሻገር ሀገራችን ያው ማደግ ትፈልጋለች፣ መለወጥ ትፈልጋለች። ፓርቲያችንም ይህንን ሀገር ማሳደግ ማበልጸግ ይፈልጋል። በፓርቲያችን ፕሮግራም ውስጥ የኢኮኖሚ ፕሮግራም በተመለከተ የተቀመጠ አለ። እንግዲህ የሀገር ስሙን ይፈልጋል፣ ክብሩን ይፈልጋል፣ ዝናም ይፈልጋል። ነገር ግን ብዙ ምቹ ሁኔታ እያለ አሁን በሚነሱትና ከዚህ በላይ ባሉ ማነቆዎች በድህነት ውስጥ የነበረ፣ በድህነት ውስጥ ያለ ሀገር ይዘን ነው እየመራን ያለ ነው። ከዘመኑ ጋር ከሌሎች ሀገሮች ጋር አብሮ ለመሄድ ለመጓዝ እንዳንችል አስረው የያዙን ችግሮች አሉ። እንፍታ ብለን አቅጣጫ እናስቀምጣለን፣ አንፈታቸውም። አንዳንዱ ደግሞ ከኛ አቅም በላይ የሆኑ ችግሮች አሉ። አሁን አሁን ደግሞ ከሴኪሪቲው ጋር ተያይዞ የገጠሙን ችግሮች አሉ። የማይካደው ነገር በብዙ ችግሮች ውስጥ ሆነን ደግሞ በኢንዱስትሪው ዘርፍ ላይ፣ በግብርናው ላይ እና በሌሎቹ መስኮች ላይ ያመጣነው ውጤት የማይናቅ ነው። ሪፎርሙን ተከትለን ይህን መልካም ስኬት ይዘን በተለይ ችግሮቻችን እየፈታን ከሄድን መልካም እድል ይዘን መምጣት እንችላለን። ስለዚህ የገጠሙን ችግሮች በደንብ ማየት፣ በደንብ መገንዘብ ጠቃሚ ነው። እነዚህን ችግሮች እንዲከስሙ ከተፈለገ ደግሞ መሪዎች በጣም አስፈላጊ ናቸው። በችግር ጊዜም ይሁን በመልካም ጊዜ ሀገር ወደምትፈልገው ስርዓት እንድትሸጋገር መሪዎች ትልቅ ሚና አላቸው። አንዱ ብልጽግና አሁን በደንብ እያየ ያለው መሪዎች በመክሊታቸው እንዲሰሩ፣ መሪዎች አቅደው እንዲሰሩ፣ መሪዎች ተግባሮችን አሰባስበው ሀሳብ ያላቸውን መሪዎች በመመደብ ደረጃ መልካም ጅምር ቢኖርም አሁንም መሪዎችና የምንመራበት አጠቃላይ የሊደርሺፕ ማዕቀፉ በደንብ ማየት ጠቃሚ ነው። ከኛ ክልል አኳያ አሁን ደብረ ብርሃን ላይ ያለውን፣ አዲስ አበባ ላይ ያለውን፣ ባህር ዳር ኮምቦልቻ ላይ ያለውን ፋብሪካና company እንዲሁም አምራች ኢንዱስትሪዎች እዚህ ያለውን በማየት ወጣቱ ላይ ስራ ብንሰራ፣ ኢኮኖሚው ላይ ስራ ብንሰራ የፖለቲካውን ችግር መቅረፍ እንችላለን። ይህን መልካም ነገር ያልተረዱ፣ ያልተገነዘቡ፣ እውቀት ያላቸው፣ ጉልበት ያላቸው ግን ብዙ ጊዜ ግንዛቤ የሌላቸው ሰዎች በእነዚህ ከተሞች ያለውን መልካም ነገር ቢያዩት ኑሮ ነፍጥ አንግተው ሸምቀው አይዋጉም ነበር። ግን ብዙ ልጆች ይህን መልካም ነገር ባለመገንዘብ፣ የሀገራችን ታሪክ ባለመገንዘብ፣ በቀጣይ ከዚህ ሀገር ምን እንደሚጠበቅ ባለማወቅ ያለማነውን የሚያጠፉ፣ ወደፊት እንዳንራመድ እንዳናድግ የሚከለክሉ እንቅፋት የሚሆኑ ሀሳቦችና ድርጊቶች አሉ በየቦታው። እዚህ አካባቢ ያለውን ደግሞ በደንብ በመነጋገር በመወያየት መፍታት በጣም ጥሩ ነው። ስለሆነም ከክልላችን አኳያ በችግር ውስጥ ብንሆንም በቀጣይ በኋላ ርዕሰ መስተዳድራችን በደንብ ሀሳብ ይሰጡበታል። ሁልጊዜ በጊዜያዊ እቅድ መመራት የለብንም። ይህንን ክልል strategically መምራት በጣም አስፈላጊ ነው። በኢኮኖሚውም በልማቱም በቀጣይ ጥራቱን የጠበቀ ግን ልክ እንደ ሌሎቹ መልካም ሀገሮች፣ እንዳደጉ ሀገሮች እንድናቅድና እንድናስብ፣ በራሳችን የምናየውን ነገር አይተን የቀጣይ የ5 ዓመት፣ የ10 ዓመት፣ ከዛ በላይ ዓመታት የሚሆን ትልቅ እቅድ በማዘጋጀት ረገድ በሰፊው ስራ እየተሰራ ያለበት ሁኔታ ነው ያለ። ይሄ ጊዜው ያለበትን፣ የሀገር ያለበትን፣ ከመሪዎች ምን እንደሚጠበቅ፣ ከባለ ሀብቶች ብዙ እውቀት ብዙ ሀሳብ ስላለ፣ ፍላጎት ስላለ ምን እንደሚጠበቅ፣ ያለንን ጸጋ ያለንን ሀብት መሰረት በማድረግ ትልቅ እቅድ አቅደን ለመስራት ወደ ተግባር እየገባን ያለንበት ሁኔታ ነው ያለ። በዚህ እቅድ ላይ ጥሩ የኮሚኒኬሽን ስትራቴጂ አስቀምጠን እየተግባባን ስንሄድ አሁን ያነሳችኋቸው ችግሮች መቅረፍ፣ ማስተካከል፣ ማክሰም እንችላለን። ብዙም በአንድ ጊዜ መፍታት አይቻልም፣ በእንደኛ ባለ ሀገር ማለት ነው። ስለሆነም ፖለቲካውን እንዴት የአማራን ፖለቲካ እንዴት መምራት እንዳለብን፣ የአማራን የሰላም ችግር እንዴት መርተን ማስተካከል እንዳለብን፣ ክልሉ ላይ ያለውን የልማት ችግር strategically በማቀድ እንዴት መፍታት እንዳለብን፣ ባለን ጊዜ ጊዜ እንኳን ሳይኖረን ያለንበትን ሁኔታ ስለምታውቁ እሱን አስበን እየሰራን ያለንበት ሁኔታ ስላለ እናንተ የኛ ባለሀብቶች እና ድርጅቶች ችግር እንኳን ቢኖር ችግርን በመቋቋም የዛ ችግር የመፍትሄ አካል በመሆን በጽናት ከኛ ጋር እየተናበባችሁ እየተቀናጃችሁ ከሰራችሁ በዚህ ሀገር ላይ ትልቅ መሰረት ጥለን ማለፍ እንችላለን። በኢኮኖሚው ማለት ነው። እዚህ ዘርፍ ላይ በመስራት ማለት ነው። ይህ ማለት ነገ ጠንካራ መዋቅር፣ ጠንካራ ተቋም እንፈጥራለን ማለት ነው። ይህን ከፈጠርን system ኡ በራሱ ጊዜ ለመሄድ እንደዚህ የሚያጨቃጭቀን፣ የሚያነጋግረን፣ የሚያጣላን ነገር እሱን እየቀነስን እያረምን ለመሄድ እድሉን እናገኛለን ማለት ነው። ስለዚህ በቀጣይ በዚህ ልክ ለመሄድ እንናበብ፣ እንቀናጅ፣ ፖለቲካውና ኢኮኖሚውንም እናስተሳስረዋለን። ይሄ ካልተሳሰረ የዚህን ሀገር የዚህ ክልል ችግር መፍታት አንችልም። እጅግ በጣም አመሰግናለሁ። ደብረ ብርሃን ያየነው ነገር በጣም መልካም ነገር ነው። በርቱ፣ ጠንክሩ፣ አይዟችሁ።